ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ እንዴት ናችሁ? ሰላም ናችሁ? ያለው ይመስገን። እንግዲህ የሁላችሁ ወደ ጉዞ እየሄድኩ ነው። ሰላም ናችሁልኝ? ለቻይና ላይ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁን። ውድ ቤተሰቦቼ በምታበረታቱኝ ከልብ አመሰግናለሁ። እና ውድ ቤተሰብ አሁን ወዴት እየሄድኩ መሰላችሁ? ነገ ገብርኤል ነው፣ የገብርኤል ዋዜማ እና ከሰፈር ትንሽ ወጣ ብዬ ወደ ተልኬ እየሄድኩ ነው ማለት ነው። ሽንኩርት፣ ቲማቲም፣ ቃሪያ ምን የሌለው ነው የማሳያችሁ። እና ይሄ እንደዚህ የምትመለከቱት ሰፈሬ ነው። ሰፈሬን እያሳየኋችሁ እያስጎበኘኋችሁ በኮብልስቶን እየተራመድኩ ነው ማለት ነው። ሰፈሬን አስጎበኛችኋለሁ ማለት ነው። እና እየተጓዝኩ ነው እና ወደ ገበያ እየሄድኩ ነው ማለት ነው። እና ደግሞ እዛ ስደርስ አስጎበኛችኋለሁ ማለት ነው። እና እንዴት ነው ሰፈሬ ምን ይመስላል? እንዴት ነው የአዲስ አበባ ሰፈሩ ምናምን እንዴት አያችሁት? እና ይኸውላችሁ በጉዞ ላይ ነኝ ማለት ነው። በእግሬ ነው የምሄደው ብዬ ይኸውላችሁ ባጃጅ ነበር። በእግር ይሻላል ለጤንነትም ምናምን፣ ለእግር ጤንነትም ይኸውላችሁ ለሰውነት ጤና በእግር መጓዝ ነው ማለት ነው። ይኸውላችሁ ባጃጇ እየመጣች ነው ማለት ነው። እና ውድ ቤተሰብ ማለት ነው ይኸውላችሁ ፎቅ ምናምን እየተሰራ ነው። ጎብኙ ጎብኙ አዲስ አበባ ማለት ነው። እና ይህን ይመስላል ማለት ነው ሰፈሬ። ያው ውስጥ ውስጡን ስለመጣው ነው እንጂ ደግሞ አስፋልት ላይ ደርሼ አስጎበኛቸዋለሁ ማለት ነው። አሁን ውስጥ ውስጥ ይደክማል ግን አያችሁ ፎቄ የማስገነባው ፎቅ የማስገነባው ወደፊት ማለት ነው። የጀመርኩ ፎቅ በመጨረስ ላይ ነው ያለው የጀመርኳቸው ፎቆች ማለት ነው። እና ውድ ቤተሰቦች ይኸውላችሁ ሰፈራችን ይኸውላችሁ እነ ማዘርና አያችኋቸው። እና ውድ ቤተሰብ በቃ እዛ ስደርስ ደግሞ አሳያችኋለሁ። ሽንኩርቱ ምናምን ስገዛ አሳያችኋለሁ። ብቻዬን ነው እየሄድኩ ያለሁት። ይኸውላችሁ ሰፈር ልመጂ ብለውኝ ብቻዬን ነው የላኩኝ ማለት ነው። እና እኔም እየለመድኩት ነው ማለት ነው ሰፈሩ። እና ሸገር እንግዲህ ምን ትመስላለች። እና ደግሞ ባጃጅ መጥቷል ማለት ነው። ደግሞ ስደርስ ሽንኩርት ተራ አሳያችኋለሁ። እሺ። እና ውድ ቤተሰቦቼ ማለት ነው 2 ኪሎ አድርጊልኝ። ይኸውላችሁ እንደምትመለከቱት ማለት ነው ደርሻለሁ ማለት ነው። 2 ኪሎ እሺ። ይኸውላችሁ ሽንኩርት ቦታ ደርሻለሁ። ይሄን ይመስላል እንደምትመለከቱት እየሄደ ነው ሽንኩርት 2 ኪሎ እሺ። ይኸውላችሁ ሽንኩርት የናፈቃችሁ 2 ኪሎ ሽንኩርት፣ ቲማቲም 2 ኪሎ የውላችሁ ቲማቲም የናፈቃችሁ ማለት ነው። ይሄን ይመስላል ማለት ነው እንደምትመለከቱት ማለት ነው ቲማቲም። እና ውድ ቤተሰቦች ማለት ነው ስንት ነው ይሄ? ይኸውላችሁ እንደምትመለከቱት ማለት ነው ደርሻለሁ። ቦታው እየገዛሁ ነው። ሽንኩርት ገዝቻለሁ ማለት ነው 2 ኪሎ። ይሄ ስንት ነው? 25 ብር። Okay፣ ቲማቲም አደረክልኝ? 2 ኪሎ ቲማቲም ነው የተባልኩት። ሌላ ደግሞ ምንድን ነው? ሽንኩርት አለ፣ ይኸውልህ ቀይ ስርም አለ። ኮሰላ የለህም?
የለም የለም።
ይሄን ይመስላል እንደምትመለከቱት በጣም አሪፍ ነው። ሽንኩርት እንዴት ነው? ሽንኩርት ኪሎ ስንት ነው? 20 20 ብር። እና ውድ ቤተሰቦች ማለት ነው ይኸውላችሁ እየገዛን ነው ማለት ነው። እሱ 25 ብር፣ ይሄኛው ስንት ነው? 25 ብር፣ ይሄኛው 25 ብር። እናንተ ተወደደ ኑሮ ብላችሁ ዳቀሩ። ኧረ እየተኖረ ነው።
አብሽር እሺ። ኑሮ አሪፍ ነው። 25 ብር፣ ይሄ 25 ብር ነው ማለት ነው። እና ይሄን ይመስላል። ለኔ የትኛው ይሄ 25 ብር ይሄን አዎ ለኔ ይበቃኛል። እና ይሄን ይመስላል ማለት ነው ውድ ቤተሰቦች ማለት ነው። እና ዛሬ ግዢ ላይ ነኝ ማለት ነው። ስንት ነው ይሄ? ያውላችሁ ዝንጅብል ከፈለጋችሁ ለበርበሬ ለቅመም 85 ነው፣ 80 ብር እያለቻችሁ ነው። ይኸውላችሁ ግን የመሰለች ደግሞ ከእሷ ነው የምትገዙት መታችሁ እሺ ስትመጡ። እና ይሄን ይመስላል ውድ ቤተሰቦቼ ማለት ነው። ዛሬ ሁላችሁ እየቀረስኩ ነው ማሳያችሁ። የዛሬ ውሎ ገበያ ተልኬ ነው እና ይሄን ይመስላል ማለት ነው። ሁላችሁ ገዝቻለሁ። ሽንኩርት፣ ነጭ ሽንኩርት ኪሎ ስንት ነው ያልከው? 160። ነጭ ሽንኩርት 160 ብር ኪሎ ማለት ነው። እና በጣም አሪፍ ነው። የሁላችሁ እየሸጠልኝ ነው ማለት ነው። እና ውድ ቤተሰቦቼ ይሄን ይመስላል። ደግሞ ያለውን እየሄድኩኝ አሳያችኋለሁ ማለት ነው። የሁላችሁ ደግሞ በዚህ በኩል ማለት ነው የታክሲ መንገድ ነው። እና የሁላችሁ ድንች ያለ፣ ሽንኩርት የናፈቃችሁ ድባቡ ማለት ነው። ነገ ገብርኤል ነው። የሁላችሁ ኮባ ኮባ ሁሉ አለ ማለት ነው። በጣም ነው የሚያምር እና ውድ ቤተሰቦቼ ማለት ነው ይሄን ይመስላል የዛሬ ውሎዬ ማለት ነው። እኔም ገዝቻለሁ ማለት ነው። ደህና ነህ? እንዴት ነህ? እና ይሄን ይመስላል አያችሁ፣ ኮባ አለ፣ ነጭ ሽንኩርት በሶ ቢላ ምናምን የሚባለው የናፈቃችሁ ማለት ነው። እና በጣም ነው የሚያምረው። ነገ ገብርኤል ስለሆነ ድባቡ በጣም ያምራል እና በጣም ነው የሚያምር አገራችን ማለት ነው። እና ድባቡ ለናፈቃችሁ ይሄን ይመስላል ማለት ነው ውድ ቤተሰብ ማለት ነው። ይኸውላችሁ በጣም ነው የሚያምር ማለት ነው። እና እኔም ገዝቻለሁ ማለት ነው። ይኸውላችሁ የኔ ላሳያችሁ፣ በጥቁር ፌስታል ገዝቻለሁ የተላኩት ማለት ነው። አሁን ደግሞ እስኪ ኮባ ጠይቃለሁ ብዬ ነው። ይኸውላችሁ ሳራ አለ ምናምን። አንተ መች ነካህ አንተ? እና ውድ ቤተሰብ ይሄን ይመስላል ማለት ነው። በጣም ነው የሚያምር ድባቡ። እና ደግሞ ነገ ደግሞ በሰፊው የገብርኤልን ቀርጸን እናሳያለን ማለት ነው። የሁላችሁ ጎመን አለ፣ ቆስጣ ምናምን በጣም ነው የሚያምር ማለት ነው።